የሶስት ሀገራት ወግ የሆነው የቻይና፣ ታይዋንና አሜሪካ ታሪክ፣ ሀገራቱ የሰው ውክልናን የሚወስዱ ቢሆን ታሪካቸው የሶስት ማዕዘን የፍቅር ታሪክ ይመስል ነበር። በቻይናና ታይዋን መካከል 7 አስርተ ዓመታትን የፈጀው የነፃ ነኝ የግዛቴ ነሽ እሰጥ አገባ ዛሬም ድረስ የቀጠለው ውዝግብ አሜሪካ በምታስገባው እጅ እየተካረረ መጥቷል። ይህ መካረር የመጣው የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ዋሽንግተን ቻይና ግዛቴ ናት ለምትለው ታይዋን ነፃነትን እንደማትሰጥ ያስቀመጠውን ቃል መሰረዙን ተከትሎ ነው። የአሜሪካ State Department ድረገጽ ከዚህ ቀደም ታይዋን ራሷን የምታስተዳድርን ብትሆን አሜሪካ ነፃነቷን በይፋ የምትደግፍበት ይፋዊ እውቅና እንዳትሰጥ አድርጎ ቆይቷል። በትላንትናው ዕለት ግን ምናልባት የአሜሪካና ቻይናን የግንኙነት መንገድ ሊቀይር፣ ታይዋንንም በሌላ መልክ ሊስል የሚችል ነገር ተሰምቷል። ከዚህ ቀደም ከታይዋን ጋር ያለውን ግንኙነት የሚደነግግ ሰነድ ላይ አሜሪካ የታይዋንን ነፃነት አትደግፍም የሚል ሀረግ የነበረው ሲሆን፣ ይሁን እንጂ አሜሪካ ባወጣቸው አዲስ ሰነድ አሜሪካ የታይዋንን ነፃነት አትደግፍም የሚለው ገላጭ ሀረግ መሰረዙ ተሰምቷል። በምትኩም ዋሽንግተን ከታይዋን ጋር በቴክኖሎጂና ልማት እንደምትተሳሰር ያሰፈረው ይህ ሰነድ ታይዋን በዓለም አቀፍ ተቋማት አባል እንድትሆን ድጋፍ እንደሚያደርግ የሚገልጽ ነው። አሜሪካ የወሰደችው ይህ እርምጃ የአሜሪካና የቻይናን ዲፕሎማሲያዊ ግንኙነት በብዙ ይቀይረዋል የተባለ ሲሆን፣ የሶስት ሀገራትን የግንኙነት መረብ ለሁል ጊዜውም ሊቀይር እንደሚችል እየተነገረ ይገኛል። ከሜልቦርን የሆነው ግራንት ዋይት የተባለ የውጭ ግንኙነት ፖሊሲ እና የፖለቲካ ጉዳዮች ተንታኝ ጉዳዩ ነባራዊውን ሁኔታ የሚያሳይ ነው ሲል ይናገራል። አሜሪካ ታይዋንን በመርዳት እየተጫወተችው ያለችው ጨዋታ አለ። ይህ እርምጃ በዓለም አቀፍ ተቋማት ውስጥ ከድህረ ኮሮና በኋላ ቅቡልነትን ላጣችው፣ ከዛ ባለፈም 13 ሀገራት ብቻ እውቅናና ቅቡልነትን ለቸሯት ሀገር ወሳኝ ተደርጎ ይወሰዳል ሲል ይገልጻል። ቻይና እንደ ግዛቷ ለምታያት ታይዋን ይህ መደረጉ አግባብ እንዳልሆነ ፈጣን ምላሽና ተቃውሞዋን እያሰማች ነው። ሀገሪቱ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫም አሜሪካ የሰራችውን ስህተት በፍጥነት ማረም አለባት ስትል አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ጉ ጂያኩን የአሜሪካ እርምጃ ለታይዋን ተገንጣይ ኃይሎች ያልተገባና የተሳሳተ መልእክት የሚያስተላልፍ ነው። አሜሪካ ቻይናን ለመጨቆንና ለመጫን ይህንን አይነት የተሳሳተ አካሄድና ፖሊሲ መተግበሯ አግባብ አይደለም ሲሉ ማጣጣላቸውን ሮይተርስ በዘገባው አስነብቧል። ቻይና የአንድ ቻይና ፖሊሲን የምታራምድ ሀገር ናት። እናም ቻይና በምታራምደው የአንድ ቻይና ፖሊሲ ታይዋን እንደ ሀገር እውቅና ማግኘቷ የማይታሰብ ነው። ይህ ፖሊሲ ታይዋን እንደ ተገንጣይ ግዛቷ የሚያሳይ ሲሆን፣ ታይዋንን የጠቀለለ አንዲት ሉዓላዊት ቻይና ብቻ መኖሯን የሚያረጋግጥ ፖሊሲ መሆኑ ይነገራል። ይህም ፖሊሲ የሚጻረር ሀገር ከቻይና ጋር የውጭ ግንኙነት ለመመስረት፣ የንግድ ትስስር ለመፍጠር የማይታሰብ እንደሆነም ይነገራል። ቻይናም ከተቀረው ዓለም ጋር ባላት ግንኙነት ሁሉ የአንድ ቻይና ፖሊሲ መከበር መሰረታዊ ጉዳይ እንደሆነ የምትገልጽ ሲሆን፣ በቻይና አሜሪካ ግንኙነት ውስጥም የአንድ ቻይና ፖሊሲ ቁልፉ ጉዳይ ተደርጎ ይወሰዳል። ቻይናና ታይዋን እንዲለያዩ ያደረገው ክስተት በሁለተኛው የዓለም ጦርነት የተፈጸመ ነበር። በሁለተኛው የዓለም ጦርነት ወቅት ቻይና ራሷ በአንድነት መንግስትና በኮሚኒስት ፓርቲ መካከል ለሁለት ተከፍላ ጦርነት ላይ ነበረች። በአውሮፓውያኑ 1949 ኮሚኒስት ፓርቲ ድል ሲቀዳጅ የወቅቱ መሪ ማኦ ዜዱንግ ቤጂንግን ተቆጣጥረዋል። እናም ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎችና መሪዎች ወደ ታይዋን ሸሽተው ገቡ። የፓርቲው መሪ ቻንግ ካይሼክም ታይዋንን መደበቂያቸው አደረጓት። ትንሽ ቆይተውም ኩሚንታንግ የተባለውን ፓርቲ እዚያው ታይዋን ውስጥ መሰረቱ። ከዚህ ጊዜ ጀምሮ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባል የፖለቲካ ክንፍ ሆኖ ቆይቷል። ከዛ ጊዜ ጀምሮ የሁለቱ ሀገራት ውዝግብ ለ7 አስርት ዓመታት ቀጥሏል። የሁለቱ ሀገራት ውዝግብ በተመለከተ ቀደም ሲል ቀላል የማይባል ቁጥር ያላቸው ሀገራት ለታይዋን እውቅና ይሰጡ ነበር። ይሁን እንጂ የቻይና ምጣኔ ሀብትና ተጽዕኖ ፈጣሪነት እያየለ ሲመጣ ጀርባቸውን ለታይዋን ፊታቸውን ደግሞ ወደ ቻይና አዙረዋል። አሁን ላይ ለታይዋን እውቅና የሚሰጡ ሀገራት 13 ሲሆኑ፣ ከነዚህም መካከል የመካከለኛው አሜሪካ ሀገራት ጓቲማላ፣ ሆንዱራስ፣ ኒካራጓ እና አፍሪካዊቷ ስዋቲኒ የሚገኙ መሆኑን የ World Population Review መረጃ ያመለክታል። በርካታ ሀገራት ቻይና በታይዋን ላይ የምታራምደውን አቋም እንደሚደግፉ ሎዊ የተባለ የአውስትራሊያ ፖሊሲ ጥናት በ2024 ዓመት የሰራው ጥናት አመልክቷል። በጎርጎሮሳውያኑ 2024 በ119 ሀገራት ላይ ተመስርቶ በተሰራው በዚህ ጥናት መሰረት 62% የሚሆኑት የተባበሩት መንግስታት ምክር ቤት አባላት ቻይና ታይዋንን እንድትጠቀልል የሚፈቅዱ ናቸው። ዘ ኢኮኖሚስት መጽሔት በሰራው ዘገባም ሀገራቱ የወሰዱት ይህ አቋም ቻይና ታይዋንን እንድትጠቀልል የአረንጓዴ መብራት የሰጠ እንደሆነ አስነብቧል። አሜሪካን ብትሆን ለታይዋን እውቅና ሰጥታ የነበረም ቢሆን ከቻይና ጋር ያላት ግንኙነት እየጠበቀ ሲመጣ በጎርጎሮሳውያኑ 1970 ላይ በታይዋን የነበራትን ኤምባሲ ለመዝጋት ተገዳለች። አሜሪካ በጊዜው ኤምባሲዋን ትዝጋ እንጂ ታይዋንን ለማገዝ የሚያስችል የሕግ ድንጋጌ በማውጣት የጦር መሳሪያዎችን ለታይዋን ስታቀርብ ቆይታለች። አሜሪካ የአንድ ቻይናን ፖሊሲ የምትደግፍም ቢሆን ዋሽንግተን እውቅና የምትሰጠውና ይፋዊ ግንኙነት ያላት ከቻይና ጋር ነው። የአሜሪካ State Department ቃል አቀባይ የአሜሪካና የታይዋን State Department ያወጣው የታይዋንና የአሜሪካ ግንኙነት ሰነድ ይፋዊ ያልነበረውን የሁለቱን ሀገራት ግንኙነት ይፋ ለማድረግ ያለመ እንደሆነ ለሮይተርስ ገልጸዋል። ከዛ በተጨማሪ አሜሪካ የአንድ ቻይና ፖሊሲ እንደምታከብር የገለጹት ቃል አቀባዩ የታይዋንን ሉዓላዊነትና በቻይናና ታይዋን መካከል ለመቆም ፍላጎት የሌለው መሆኑን አስረድተዋል። በሁለቱ ሀገራት መካከል ያለው ውዝግብን በተመለከተ ሰላማዊ በሆነ መንገድ መፈታት አለበት ያሉት ቃል አቀባዩ በታይዋን Strait ሰላምን ለማስፈን ቁርጠኛ አቋም ያላቸው መሆኑን ቃል አቀባዩ ገልጸዋል። ታይዋን በውጭ ጉዳይ ሚኒስትሯ ሊንቺያን በኩል አሜሪካ ለምታሳያቸው ድጋፍና ትብብር ያላቸውን አድናቆት ገልጸዋል። አሜሪካ ከታይዋን ጋር ያላት ግንኙነት የሚያሳይ ሰነድ ካወጣች በኋላ ጥቃት ሊፈጸምባት እንደሚችል የሰጋቸው የሚመስለው ታይዋን በቢሊዮን የሚቆጠር ዶላር አውጥታ ነጻነትን ታጎናጽፈኛለች፣ ግዛቴን ታስጠብቅልኛለች ካለቻት አሜሪካ ከባድ የጦር መሳሪያዎችን ለመግዛት ገበያውን እያሰሰች እንደሆነ ሮይተርስ ዘግቧል። ታይዋን በዚህ ወቅት ቻይና በደሴቱ ላይ ወታደራዊ ጫና እየፈጠረች ባለችበት በዚህ ወቅት ከአዲሱ የትራምፕ አስተዳደር ድጋፍ እንደምታገኝ ተስፋ በማድረግ ላይ ናት። ከሁኔታው አሳሳቢነት አንጻር ስማቸው እንዳይገለጽ የፈለጉ ሶስት ምንጮች ለሮይተርስ እንደተናገሩት ታይዋን ከዋሽንግተን ጋር በጉዳዩ ላይ እየተነጋገረች ነው። አሜሪካ ታይዋን ራሷን እንድትከላከል የጦር መሳሪያ ድጋፍ ለማድረግ የጦር መሳሪያ ሽያጭ ጥቅል ያዘጋጀች መሆኑ ሲነገር፣ ጥቅሉ የባህር ዳርቻ መከላከያ ሚሳኤሎችንና ተስወንጫፊ ሮኬቶችን እንደሚያካትት ተነግሯል። ታይዋን ያላትን የሕዝብ ቁጥር አነስተኛ ይሁን እንጂ አሁን ባላት አቅም በኤሌክትሮኒክስ ምርት ላይ ትልቅ ሚና ያላት ሀገር ነች። ስልኮች፣ ላፕቶፖች፣ ከእጅ ሰዓት እስከ ጌሞች ድረስ በርካታ የኤሌክትሮኒክ መሳሪያዎችን በስፋት ታመርታለች። ቤንጃሚን ሄርኮቪች የተባሉ የአውስትራሊያ መከላከያ አባል ለዘ ኢኮኖሚስት እንዳሉት ከግማሽ በላይ የሚሆኑ የዓለም ሀገራት ቻይና ታይዋንን እንድትጠቀልል ፍቃድ እየሰጡ እንደሆነ ገልጸዋል። ይሁን እንጂ ቻይና ታይዋንን በኃይል ለራሷ ለማድረግ የምታደርገው ጥረት ከምዕራባውያን ሀገራት ከባድ ማዕቀቦችን የሚያስከትልባት በመሆኑ ስጋት አሳድሮባታል። ይህ እንዲሆን ደግሞ አትፈልግም ሲሉ የመከላከያ አባሉ ተናግረዋል። ቻይና ታይዋንን ለመጠቅለል ስትራቴጂካዊ የውጭ ግንኙነት አካሄድን እየተከተለች እንደሆነም የተነገረ ቢሆን በቀላሉ የሚሳካላት እንዳልሆነ እየተነሳ ነው። ነገር ግን ቻይና ከፍተኛ የንግድ እንቅስቃሴ ያላትንና የኤሌክትሮኒክስ መሳሪያዎችን በገፍ የምታመርተውን ታይዋንን ከጠቀለለች በዓለም ኢኮኖሚ መድረክ ላይ የምታገኘው ኃይል ከፍተኛ እንደሆነ ተነግሯል። በአንድም ሆነ በሌላ መንገድ የታይዋን አቃፊና ደጋፊ ነኝ የምትለው አሜሪካ ቻይና ይህንን ስታደርግ ቁጭ ብላ ትመለከታለች ተብሎ አይገመትም።